On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሐሙስ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 4419 19 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁን እና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በዚህ የቴሌግራም ገጻችን ላይ ይህንን ፕሮግራም በቀጥታ በየትኛውም የዓለም ክፍል ላይ ሆናችሁ ልታደምጡ፣ ልትከታተሉ ትችላላችሁ። ሀሳቦቻችሁንም ባላችሁበት ሆናችሁ ላኩልን። እንደዚሁም ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉና ለመጠየቅ፣ ጥያቄዎችን ለመመለስ፣ ስፖርታዊ ጥያቄዎችን ለመመለስ አቅሙና ዝግጁነቱ አለኝ ካላችሁ ለእናንተ የሚቀርቡ ጥያቄዎች አሉ። ጥያቄዎቹ ቀላል ናቸው። ምርጫ ወይም የእውነት ሐሰት ጥያቄዎች ናቸው። እነዚህን ጥያቄዎች በትክክል ከመለሳችሁ ደግሞ ለመጪው የውድድር ዓመት አርሰናል፣ ማን ዩናይትድ፣ ቼልሲ፣ ሲቲ እና ሊቨርፑል እንጠቀምበታለን ያሉትን አዳዲስ ማሊያ ታሸንፋላችሁ። አንድ አንድ የነሱ original ቱታም አለ። የኢትዮጵያ ብሔራዊ ቡድን ማሊያ፣ እንደዚሁም የኢትዮጵያ እግር ኳስ ፌዴሬሽን የሰጣችሁ ፑማ ያመረተው 20 ሺህ ብር የሚያወጣው ኦርቢታ 6 የተባለው የፑማ ምርት የሆነ ኳስም አለ። እንደዚሁም የዲኤስቲቪ decoder፣ ዲኤስቲቪ ስማቸውን ላኩልኝ እኔ እሰጣችኋለሁ ያለውን ታሸንፋላችሁ። የሞባይል ቀፎ ነፃ፣ ምንም የማታወጡበት የጥርስ እጥበት አገልግሎትንም እንደዚሁ በሽልማትነት ትጋበዛላችሁ። ስለዚህ ሸገር ስፖርት_official ን በቴሌግራም ገጽ ላይ ቤተሰብ ሆናችሁ ስትቀላቀሉ አንድም በማንኛውም ሰዓት አዳዲስ ስፖርታዊ መረጃዎችን እንድታገኙ፣ ሁለትም ከእኛ ጋር ቤተሰብ እንድትሆኑ፣ ሶስትም ደግሞ እንደነዚህ ያሉ ጥያቄዎችን መልሳችሁ ትልልቅ ሽልማቶችን እንድታሸንፉ ያደርጋችኋልና ተጠቀሙበት እንላለን። 6 ሰዓት ሲሆን ስንነጋገርባቸው ከቆየናቸው ጉዳዮች የሚወጣ ቀላል ጥያቄ ለሁላችሁም እንደዚሁ በቴሌግራም ገጻችን ላይ ይቀርባል። እሱንም መመለስ ለሽልማት ያበቃል። ሸገር የእናንተ ነው። ሸገር ስፖርት_official የቴሌግራም ገጽ ደግሞ ቤተሰብነታችሁን በደስታ ያስተናግዳል። በዚሁ የቴሌግራም ገጻችን ላይ ማለዳ 1 ሰዓት ላይ ዛሬ በዕለተ ሐሙስ የምንነጋገርባቸው የስፖርታዊ ጉዳዮች የትኞቹ እንደሆኑ አሳውቀናል። በዚህም መሰረት የዝውውር ጉዳዮችና ሌሎች ስፖርታዊ አጫጭር መረጃዎችን እንመለከታለን። አንድ ከዛ እንደገና በቅርቡ የኢትዮጵያ ኦሊምፒክ ኮሚቴ ስላደረገው ጉባኤና ምርጫ እናነሳለን። መረጃው በይፋ አልወጣም። በግልጽ የአደባባይ ጉዳይ አልሆነም። በስማ በለው የሰማነው ይበልጣል። እኛ ብቻ ሳንሆን አንዳንድ የኢትዮጵያ ኦሎምፒክ ኮሚቴ አባል የሆኑ ፌዴሬሽኖችም ለመረጃው እንግዳ ናቸው።
ያንን ነግረውናል ለኛ። ስለዚህ መረጃው እንዳይወጣ፣ መገናኛ ብዙሃንም እንደ ልብ እንዳይሰሙት በሆነው አንዳንድ ፌዴሬሽኖችም እንዳላወቁት በነገሩን ጉባኤ ለምን ማድረግ አስፈለገው የኢትዮጵያ ኦሎምፒክ ኮሚቴ የሚል አንድ የምናነሳው ነው። ሁለተኛው በዚህ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ላይ እንግዲህ ምርጫ ተደረገ። Unusual ነው፣ ያልተለመደ ነው። በሁለት ምክንያቶች ያልተለመደ ነው የሚሉት ባለሙያዎች ስናነጋግራቸው፣ አንደኛው የፓሪስ ኦሊምፒክ ከወራት በኋላ ይደረጋል። የተለመደው ኦሊምፒክ year ላይ ኦሊምፒኩን ተሳትፈሽ የኦሊምፒክ ተሳትፎ እንዴት ነበር ብለሽ ገምግመሽ ግምገማሽን ጭምር እያቀረብሽ ምርጫ ታደርጊያለሽ። Term እያለቀ ስለሆነ ማለት ነው። አሁን ከኦሊምፒኩ በፊት ምርጫ ተደረገ። ምን ሰራን ይባላል ነው። በዚህኛው 4 ዓመት ውስጥ የኢትዮጵያ ኦሎምፒክ ኮሚቴ ከሚያከናውናቸው አበይት ተግባራት መካከል አንዱ ለፓሪስ ኦሊምፒክ ጥሩ ዝግጅት አድርጎ ጥሩ ውጤት የሚመጣበት ስራ እንዲሰራ ኃላፊነቱን መወጣት ነው። ኦሊምፒክ የሱ ውድድር ስለሆነ፣ ስለዚህ ዋናው ለ4 ዓመት እቅድ ተይዞ እንደዚህ አድርገን ተብሎ ሲለፋ የነበረውን ነገር ፍሬውን ሳናይ ጎበዞች የሚያስብል ወይም የሚያስወቅስ መሆኑን ሳናረጋግጥ ጉባኤ ጠርቶ ከኦሊምፒኩ በፊት የአሁኑ ምንም ይሁን ምን የሚቀጥለውም እኔ ነኝ የሚል ነገር ማድረግ ልክ ነው ወይ ነው፣ ያልተለመደ ነው እና ልክ ነው ወይ የሚል ጥያቄን የሚያነሱ ሰዎች አነጋግረውናል። አንደኛው ይሄ ነው። ምርጫ ስታደርጊ there is probability አለ፣ ልትመረጪ የምትችይበት ላትመረጪ የምትችይበትም እድል አለ። As long as ምርጫው fair እስከሆነ ድረስ።
ምርጫ የሚደረገውም ለዚህ ነው።
በቃ ወይ ታሸንፊያለሽ ወይ ትሸነፊያለሽ። አሁን መሸነፍ ቢመጣ ኖሮ እንደ ተሸነፍሽ ታስረክቢያለሽ። እውነት ያስረክቡ ነበረ ማለት አዲሱ ኮሚቴ ነባሩ ኮሚቴ ሲሰራበት የነበረውን ነገር ተረክቦ ነው ኦሊምፒክ ላይ ይዞ ይሄድ የነበረ ወይስ ለማሸነፍ ትክክለኛው ምርጫ ይሄ ነው፣ ጊዜው ይሄ ነው ተብሎ ለራስ እንዲመች የተደረገ ነገር አለ ወይ ብለው እነዚሁ ሰዎች፣ ለጊዜው ስማችንን ተው ያሉ ሰዎች ያነሳሉ ለሸገር ስፖርት ይህንኑ ጥያቄ። ማሸነፍ አለ፣ እውነታቸውን፣ መሸነፍም ግን ሊኖር ይችላል። ከኦሊምፒኩ በፊት መደረጉ ግራ ያጋባል ብቻ ሳይሆን ደግሞ አሁን ያለው term ገና እኮ ነበረ የሚያጣድፍ፣ አይ term ኣችንን ጨርሰን term ኣችን አብቅቶ በህጋዊ መንገድ ያልተሰጠን mandate ይዘን ልንቀጥል ስለማይገባ የሚል የ logic ነገር ደግሞ አይደለም። ገና ነው፣ enough time አለ ማለት ነው። ከዛ ውጪ የኢትዮጵያ ኦሎምፒክ ኮሚቴ ውስጥ ወደ 30 የሚደርሱ ፌዴሬሽኖች አባል ናቸው። ምን እንዳደከመኝ ታውቂያለሽ? ሰምታችኋል ወይ የሚል ጥያቄ መጠየቅ የእውነቴን ነው የምልሽ።
አይ ልክ ነው።
ደወልኩኝ፣ ብዙዎቹ ጋር ደወልኩኝ። ሰምታችኋል ወይ? መሀረቤን ያያችሁ አይነት ነገር አላየንም እባካችሁ እና ሰምታችኋል ወይ? መረጃው አላችሁ ወይ? ጉባኤው ተጠርቶ እኔ እስከማውቀው ድረስ ጉባኤ ሲጠራ የምርጫ ጉባኤ ሲሆን እነማን እጩ ናቸው? ብቸኛ እጩ ነው ወይ የሚቀርበው? ተጨማሪ እጩዎች አሉ ወይ? ተጨማሪ እጩዎቹ መራጮቹን በሀሳብ ለማማለል እድል ተሰጥቷችኋል ወይ? እኔን ብትመርጡኝ እንዲህ አደርጋለሁ፣ እኔን ብትመርጡኝ እንዲህ አደርጋለሁ፣ sort of campaign ነገር አለ ወይ? እንደዛ ነበረው? እንደዛ ተደርጓል ወይ? ከዛ በተጨማሪ ደግሞ የባህልና ስፖርት ሚኒስቴር የሚባል መንግስታዊ ተቋም አለ፣ በሚኒስትር ደረጃ የተቋቋመ።
የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ፣ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ፣ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ምናምን ላይ ተገኝተን እናውቃለን። በእነዚህ በተገኘንባቸው ጉባኤዎች ላይ የሚኒስቴር መስሪያ ቤቱ ተወካይ ይገኝና የምርጫው ሂደት ትክክል፣ አግባብነት ያለው፣ መንገዱን በትክክል የተከተለ መሆን አለመሆኑን ሊያረጋግጥ እዛ ቦታ ላይ ይገኛል። በጉባኤውም ላይ መልእክት ያስተላልፋል። ነፃና ፍትሐዊ ምርጫ አከናውኑ የሚል ማለት ነው። እና አይታችኋል ወይ፣ ሰምታችኋል ወይ ብለን ስንደውል አንዳንዶቹ እንኳን እኛና ሚኒስቴር መስሪያ ቤቱም አልተጠራም አሉ። እሱን ቢያረጋግጡልን ብለን እንደውላለን ለነሱ። ከዛ ደግሞ የምናውቀው አለ፣ በኢትዮጵያ የስፖርት ማህበራት ማደራጃ ምናምን ደንብ ህግ አለ። ከሁለት term በላይ መመረጥ አይቻልም የሚል ማለት ነው። ከዶክተር አሸብር በፊት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት የነበሩት አቶ ብርሃነ ናቸው። ከዛ ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ሆነው ሁለት term ሞልቷቸዋል። አሁን ተመረጡ ሲባል የምንሰማው ለሶስተኛ term ነው። በምን አግባብ? የተሻሻለ ህግ አለ ወይ? ሶስተኛ መመረጥ ይቻላል የሚል። ይሄ ለኦሎምፒክ ኮሚቴ ከተቻለ ለአትሌቲክስ ፌዴሬሽንስ ይሰራል ወይ? ለኢትዮጵያ እግር ኳስ ፌዴሬሽንስ ይሰራል ወይ? ለቦክስ ፌዴሬሽን ይሰራል ወይ? ለቴኒስ ፌዴሬሽን ይሰራል ወይ? ለዳርት ፌዴሬሽን ይሰራል ወይ የሚለውም አብሮ መነሳት መቻል አለበት። ይህንን መመለስ ያለበት ደግሞ የበላይ ሆኖ እንደነዚህ ያሉ ነገሮችን እንዲያስተካክል፣ እንዲመራ፣ እንዲቆጣጠር የተቋቋመው የሚኒስቴር መስሪያ ቤቱ ነው። ታውቀዋለህ ወይ ብንል ደስ ይለኛል። የስፖርቱን ጉዳይ በበላይነት የሚመሩት አምባሳደር መስፍን ጠዋት ደውለንላቸው ነበር። ደውሉልኝ ብለዋል። ስለዚህ ደውለን እህስ እንላለን ማለት ነው። ከምርጫው በፊት ስለተሻሻሉ ወይም ተሻሽለዋል ስለተባሉ ህጎችም እናወራለን። ለምሳሌ ከሰማናቸው ማረጋገጫ ከምንጠይቅባቸው ነገሮች መካከል አንደኛው ከዚህ በኋላ የኢትዮጵያ አትሌቲክስ ፌዴሬሽን በኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት የመሆን መብት ተሰጥቶታል። ምን ስለሆነ የሚሉ ሰዎች ደግሞ ደወሉልን ለኛ ማለት ነው። አሁን ላይ የኢትዮጵያ አትሌቲክስ በኦሊምፒክ ላይ ለኢትዮጵያ ኩራት ነው። አዎ። ስለ ነገም ሌሎቹ ደካማ እንደሚሆኑ እርግጠኛ ሆነን ነው። ነገ እነዚህኞቹ አይሻሻሉም፣ እነዚህኞቹ አይቀንሱም። Automatic right ለኢትዮጵያ አትሌቲክስ ፌዴሬሽን የተሰጠው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የመሆን ambition የለውም። አንደኛው እሱ ነው እኮ፣ ፕሬዚዳንት አይሆንም ማለት ነው። ሁለተኛ አሁን በኦሊምፒክ ተሳትፏችን ላይ ማን እንደ አትሌቲክሳችን ምንም ጥያቄ የለው። ስለ ነገ፣ ስለ 10 ዓመት፣ ስለ 15 ዓመት፣ ስለ 8 ዓመት ሌሎቹ ስፖርቶች እንዲያድጉ አድርጎ ነው ማሰብ ያለብን ወይስ ይህንን አውቶማቲክ የሆነ right ሰጥቶ ማለፍ ነው ወይ የሚገባው? እና ፌዴሬሽን ውስጥ ደስ አለ ወይ? Yes አለ ወይ? እንግዲህ አሁን ትልቅ ትንሽ የምንለው ፌዴሬሽን አለ ማለት ነው አለ። በዚህ thinking ግን እንደው የኢትዮጵያ እግር ኳስ ፌዴሬሽን እንደው ምን አልክ ብዬ ደውዬ ነበረ እኮ። እኔስ የሚል የሆነ የመቆርቆር ስሜት ካላቸው ብዬ ማለት ነው። እነሱም የነገሩንን ነገር ለማንሳት ጥረት እናደርጋለን ማለት ነው። ሌላው ስለ መርህ ነው። የዛሬ 4 ዓመት ሁላችንም የምናስታውሰው ትልቅ chaos ተፈጥሮ ነበር አይደለም? በዚሁ በኦሎምፒክ ኮሚቴ ምርጫ ጉዳይ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴን ግብግብ ልንረሳው አንችልም። በኢትዮጵያ ኦሎምፒክ ኮሚቴ ቅጽር ግቢ ውስጥ የተፈጠረውን ነገር ልንረሳው አንችልም። አሁን የሆነው ነገር ወይም አሁን ሆነ የተባለው ነገር ኃይሌ ገብረስላሴን ምክትል ፕሬዚዳንት ያደረገ ነው አሉ። ኃይሌም ልንጠይቀው እንፈልጋለን።
አይ አልፈልግም ብሎ ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት ከጊዜው ማለቅ በፊት በራሱ ቢሮ ጋዜጣዊ መግለጫ ጠርቶ የነገረን ኃይሌ ገብረስላሴ የሀሳብ ለውጥ አድርጎ ነው ወይ እንዲህ ባለ መንገድ ተወዳድሮ ወደ ስፖርት አመራር ላይ የመጣው? ሲጀመር ተወዳድሯል ወይ? ተወዳድሯል ስልሽ ከሌሎች ጋር ተወዳድሮ የጉባኤው አባላት የኃይሌን መመረጥ አምነውበት ኃይሌም ያንን አድርጎ ነው የገባው። ምን ነው በቃኝ ብለህ አልነበረ ወይ ልንለው ነው። ይቅርብኝ ሌሎች ጉዳዮች ላይ ትኩረት ላርግ ሲል አልነበረ ወይ? በአትሌቲክስ ጊዜ ማለት ነው። ከዛ ብርሃኔ አደሬም ደሬም የኢትዮጵያ ኦሊምፒክ ኮሚቴ የምክትል ፕሬዚዳንትነትን ማዕረግ ወስደዋል አሉ። እና ምንድን ነው እየሆነ ያለው? ጥድፊያው ለምን የሚል ነገር ነው የምናነሳው።
አዎ፣ ይሄ ጉዳይ በጣም በሚያስገርም መንገድ ነው ጉባኤው እንደተካሄደ የሰማ ነው። አንደኛ፣ ሁለተኛ የተወሰኑት ውሳኔዎችና የነበሩት ነገሮችም ደግሞ አስገራሚ ናቸው። ለዛ ነው አሁንም በመግቢያችን ላይ አድማጮቻችን ቢያውቁት ብለን አንዳንድ ሀሳቦችን ስናነሳ በጥያቄ ላይ ጥያቄ፣ በጥያቄ ላይ ጥያቄ፣ በጥያቄ ላይ ጥያቄ፣ አዎ ሁሉም ተደርገዋል
የተባለው። ዶክተር አሸብርም ደወልኩ፣ ስልካቸው ጥሪ አይቀበልም። ለጽህፈት ቤት ኃላፊው ለኦሎምፒክ ኮሚቴው ለአቶ ዳዊት ደወልኩ። Please text me የሚል text ተላከ። Text አረኩኝ። ማንና ከየት እንደሆንን ጠቅሰን text አደረገን። ከዛ ትንሽ ቆይተን መልሰን ደወልን። አቶ ዳዊትን መልስ አልሰጡም። የሁሉም ሀሳብ መስተናገድ፣ ሁሉም ግን መጠየቅ አለባቸው።
መጠየቅ አለባቸው። ምክንያቱም ጥያቄዎቹ በጣም ብዙ ናቸው።
አንደኛ serious ም ነው።
አዎ serious
አሁን ኦሊምፒክ ማለት የሁሉም የበላይ እኮ ነው። ሁሉንም በአባልነት በስሩ የያዘ ነው። እሱ እንደዚህ ካደረገ ከስር ያሉት እንዴት ሊሆኑ ነው የሚለውም ነገር አብሮ መነሳት ያለበት ይመስለኛል።
አዎ፣ በጣም ብዙ የሚያነጋግሩ ጉዳዮች ያሉት ነው እና ደግሞ ለተፈጠሩብን ጥያቄዎች ጥርት ያለ መልስ ደግሞ ያስፈልጋል። ለእኛ ብቻ ሳይሆን በደንብ ጉዳዩን ለሚከታተሉ ለሚያደምጡን አድማጮቻችን በሙሉ ጥርት ያለ መልስ ያስፈልጋል እና ከዚህም በፊት ልክ መረጃውን እንደሰማን ተደጋጋሚ ያው ጥያቄዎች እኛም ላይ ስለተነሱ ነገሩን ለማጥራት ሙከራ እያደረግን ነበር የቆየ ነው። ለማንኛውም እስቲ በጉዳዩ ላይ ያላቸውን ሀሳብ
በነገራችን ላይ ኢትዮጵያ እግር ኳስ ፌዴሬሽን እና ሌሎቹ ፌዴሬሽኖች officially ከኢትዮጵያ ኦሎምፒክ ኮሚቴ የምርጫ ጉባኤ ሊደረግ ነው፣ ተወካዮቻችሁን ላኩ በዚህ ቀን በዚህ ቀን የሚል ደብዳቤ ተልኮላችኋል ወይ ብለን ጠየቅን። የለም። የኢትዮጵያ እግር ኳስ ፌዴሬሽን ለምሳሌ ደብዳቤ ካልደረሳቸው ወይም ደብዳቤ እንዳልደረሳቸው ስንጠይቅ ካረጋገጡልን ተቋማት መካከል አንደኛው ተቋሙ ኦሎምፒክ ኮሚቴ አባሉ ለሆነው ለሌላው ተቋም ለኢትዮጵያ እግር ኳስ ፌዴሬሽን የምርጫ ጉባኤ ሊያደርግ እንደሆነና ተወካዮቻቸውን ልከው በምርጫ ጉባኤ ላይ እንዲሳተፉ officially የላከው ደብዳቤ የለም አለን የኢትዮጵያ እግር ኳስ ፌዴሬሽን። ሌሎቹንም ጠየቅን፣ የለም። ግን በ text message የተላከልን ነገር አለ። እሺ ቆይተውት ከምርጫው በፊት የተሻሻሉ ሕጎች አሉ ደግሞ ሲባል ሰማን። ሕጎቹን ለማሻሻል አባል ስለሆናችሁ ስብሰባ ተጠርታችሁ ተሳትፋችኋል ወይ? የምናውቀው ነገር የለም። እና ምን አላችሁ? ምንም። ለምን ምንም ትላላችሁ? ምንም።
የሆነ ነገር በሉ እንጂ ደግሞ ይጠበቃል፣ ግዴታም ነው።
That's it እሱን ነው እኮ ነው የምለው። እስቲ ቆይ፣ hello፣
አቤት።
ጤና ይስጥልን።
እንዴት አረፈዳችሁ? ሰላም አላችሁ?
እንደምን አለ ኃይሌ? ሰላም አረፈድክ?
እንደ እኔ እኮ ቆየሁ እናንተ እያወራችሁ።
አዎ ጉዳዩን ትንሽ አድማጮቻችን clear እንዲሆንላቸው ስለፈለግን ነው።
አንድ ደቂቃ አስጠበቃችሁኛ። ይሁንሽ፣
ይቅርታ ይቅርታ እንጠይቃለን።
ለአትሌት አንድ ደቂቃ።
አንድ ምክትል ፕሬዚዳንትን እንዲህ ማጉላላት ነውር አይደል እንዴ?
አንዱ የደወልልህ እኮ ለእሱ እኮ ነው ኃይሌ። የእውነት ለመናገር ትንሽ ግርም አለን።
እስቲ ቆይ የምትለውን እንስማና የራሳችንን ስሜት ደግሞ እንናገራለን። ግን ቅድም መግቢያችን ላይ ለአድማጮቻችን የነገርነውን ነገር አስቀድመን ላንተ እናንሳ። ታስታውስ ከሆነ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሆነህ ጊዜው ከማለቁ በፊት በፈቃደኝነት ወጣ፣ ከስፖርት አመራር ልራቅ ብለህ ማለት ነው።
በፈቃደኝነት አሁን ደግሞ ኦሎምፒክ አማረ።
አሁን ደግሞ ኦሊምፒክ አማረህና እንደገና ምክትል ፕሬዚዳንት ሆንክ። እንደገና በዚህ አንተ ምክትል ፕሬዚዳንት ሆነህ ተመርጠሃል በተባለበት ጉባኤ ላይ ጉባኤው officially ለአባላትም በተላለፈ ጥሪ አልተጠራም የሚል ቅሬታ ደግሞ ሰማን። እንዲህ ያለ ነገር ውስጥ መሳተፍ እንዴት ቻልክበት? የመጀመሪያው ከአንተ ብዙ ሰዎች ይጠብቃሉ ብዬ ስለማላስብ ነው።
ምን መሰላችሁ አቤ፣ አገር ቤት እኛ አንድ ከብት ልንሸጥ ስንፈልግ ብቻውን አይሄድልንም እና መናጆ የሚባል አለ። መናጆ አንድ ሁለት አብሮ ሲሄዱና ያኛው ይሸጥና እነዛን መልሰን እንመጣለን። አሁንም የእኔ ነገር የመናጆ ነገር ሆኜ እዛ ውስጥ ገብቼ ያው ባለፈውም ምርጫ ሲካሄድ እኔ ልገባ የነበረ ምናልባት ታስታውሱ የዛሬ 4 ዓመት ወይም 3 ዓመት ምናምን ገደማ አገልግል በቃ ለኦሎምፒክ እንትን ላልክበት ተብዬ okay እንግዲህ የማገለግል ከሆነ እኔ እንዲህ technical ነገር ልሰራ እችላለሁ። የማገለግላችሁ ከሆነ እንግዲህ ግን ምርጫው በምንድን ነው? አይ በኦሎምፒክ ተሳትፎ በምናምን በምናምን ተባልኩ። በወቅቱ እንግዲህ ዶክተር አሸብር ናቸው እንደዚህ ያሉኝ። ከዛን እስቲ በቃ እሺ እንግዲው ማገልገል ካለብኝ እንደው ስለ ምክትል ፕሬዚዳንት አይ እሱን አይደለም፣ እኔ ማገልገል ካለብኝና እኔ ሙያዬን ማካፈል ካለብኝ እዛ ድረስ ምንም አያስፈልግም፣ እኔ አልፈልግም ምንም ነገር አልኩና እንግዲህ ስብሰባ ተጀመረ። አንድ ሁለት እንጃ ከዚህ አልዘለለም። ሶስተኛ ስብሰባ ላይ ምናምን አልመቻለኝ ነገር ሁሉ እንዴ እኛ ኮሚቴ እስከሆንን ድረስ ውሳኔዎች ሁሉም የስራ አስፈጻሚ ነን ተብሎ እስከተቀመጠን ድረስ ውሳኔ ቁጭ ብለን ተነጋግረንበት አምነንበት debate ተደርጎ ምናምን መወሰን አለበት። እኔ የማውቀው ይሄንን ነው። እንዲህ ዝም ብሎ አንድ ነገር ይወሰንና ኑና አጽድቁ ይባላል። እንደዚህ አይመቸኝም አልኩ። ከዛ በኋላ ቀረው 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 ሰው ታስታውስ እንደሆነ ቶኪዮም ተካሄደ። የዛ ጊዜ እኔ ብዙም ለምን መሰለህ ለምን እረብሻለሁ፣ መረበሽም አልፈልግም። ማለት አንዳንድ ጊዜ እንደዚህ እየገባ በሚዲያውም በምኑም እንትን ስትል ትክክል አይመጣም፣ ሰዎችን confuse ታደርገናል። አሁን ግን የዚህ ምርጫ አሁን ሰሞኑ የተደረገ ምርጫ ደግሞ ሲመጣ ሲጀመር እኔ የለውም፣ በሀገር ውስጥም የለውም፣ ከሰው ነው የምሰማው በምክትል ማን ያው አይ እቺ ነገር የጨረቃ የምትባለው አይነት ምርጫ እንዳትሆን። ሲጀመር የኢትዮጵያ ኦሎምፒክ ኮሚቴ ምርጫ የሚደረገው ኦሎምፒክ በተደረገ በወር በ2 ወር ውስጥ ወይ በ3 ወር ውስጥ ግምገማ ተደርጎ ሪፖርት ቀርቦ ለጠቅላላ ጉባኤው ሁሉ ነገር ከተደረገ በኋላ፣ ደካማና ጠንካራ ጎን ከተደረገ በኋላ፣ ተፎካካሪዎች ደግሞ እንደዚህ የኢትዮጵያ ኦሎምፒክ ኮሚቴ ለፕሬዚዳንትነት፣ ለምክትልነት፣ ለጸሐፊነት ወይንም ደግሞ ለአባልነት እንትን እጩዎቻችሁ ላኩ ተብሎ ፌዴሬሽኖች ማለት የኦሎምፒክ አባሎች ማለት ነው፣ ፌዴሬሽኖች ናቸው። ወደ ስንት 28 እስከ 30 ምናምን ሳይደርሱ አይቀሩም። አሁን እነሱ ተነግሯቸው እነሱ ደግሞ ወኪሎቻቸውን ልከው በቃ ሲሰራበት የነበረው እንደዚህ ነው። አሁን ግን የዚህ አሁኑ ምርጫ አንደኛ እንዴት ኦሎምፒክ ገና እኮ ኦሎምፒክ የዛሬ ወር ምናምን ይደረጋል። ሁለተኛ ምንም እኮ ሪፖርት የለም። ማንን ከማን እንመርጣለን? ገና እኮ ለመምረጥም እኮ ቀጥሉ ለማለትም ኮሚቴዎችን ቀጥሉ ለማለትም እንዴት ነው? ሁለተኛ ሌላው ደግሞ በሕጉ መሰረት በዚህ በማህበር ደረጃ አንድ ፕሬዚዳንት ከሁለት term በላይ አይወጣም ይላል። ማን ናቸው አሁን እንግዲህ እኔም እኮ ብሆን reject የምደረግ ነኝ ማለት ነው በዛ ሕግ መሰረት። እኔ ግን ምንድን ነው እዚህ ጋር አቤ፣ እኔ በእውነት የዚህ ጉዳይ ምናልባት ምርጫዋ የተደረገችበት እንዲሁ ሳስባት አሁን ይሄ እንደ ቶኪዮ ከተበላሸብን አስቀድመን ይሄንን ብናደርግ እንቀጥላለን የሚቀጥለው 4 ዓመት ምንም it doesn't make sense አይሰጥም። አንድ ሰው እንደዚህ አይነት
የፓሪስ ኦሊምፒክ ላይ ነገሮች የሚበላሹ ከሆነ የመመረጥ እድልን ያሳጣናል። ስለዚህ ከወዲሁ አጣድፈን እንመራረጥ ነው።
እቺ ነች ለእኔ። ለምን ሌላ ምንም ሊሆን አይችልም። አሁን እንዴት ነው ስለ ምርጫ ይወራል እንዴ? ስለ ምርጫ እኮ የሚወራበትም አይደለም። አንድ ሌላው ግን እኔ በጣም የማዝንበት ነገሮች አሉ። አሁን ይሄ ምርጫ ተካሄደ ተብሎ ሲባል የኢትዮጵያ ማነው የስፖርት ባህልና ስፖርት ሚኒስትሩ እኮ ሁልጊዜ ጣልቃ እንኳን አይገባም ቢባል ምርጫው በትክክል መካሄዱን ይገመግማል። ከዛ በኋላ ልክ ነው ብሎ approve ያደርጋል። Of course አሁን የሚደረገው የኢትዮጵያ ኦሎምፒክ ኮሚቴ ምን ያመጣሉ ተብሎ ነው። ምን ያመጣሉ ተብሎ አሁን ቅድም እንደነገርኩ መናጆች እዚህ ውስጥ የገቡ ደሩ አለች፣ እኔ አለው፣ ብርሃኔ አለች፣ ደግሞ ከአትሌት ቀነኒሳና ጉዳፍ ገብተዋል። እነዚህ ስሞች ሲላኩ አዎ እውነትም በታማኝነት ተመርጧል ብሎ ለዓለም አቀፍ ኦሎምፒክ ኮሚቴ accept ያደርገዋል የሚል ታሳቢነት ተይዛ ነው። ግን እቺ ነገር ምናልባት ነገ ዋጋ ልታስከፍል ትችላለች። ይህንን አድራጊዎች ምንም አልክ ምንም ትክክል አለመሆናቸው በምንም በሌላም በተዘዋዋሪም የዓለም አቀፍ ኦሎምፒክ ኮሚቴ የሚያገኝበት መንገድ አይጠፋል ብለህ አታስብም።
አሁን ኃይሌ እያልከኝ ያለኸው ተደረገ በተባለው ምርጫ ላይ ሀሳቡ ሲጠነሰስም ጉዳዩ ሲፈጸምም አንተም ራሱ ተመራጩ ምንም የምታውቀው ነገር የለም።
እኔ አሁን እየነገርኩ የለውም፣ በሀገር ውስጥም የለውም። ምርጫም እንዴት ምርጫ ይካሄዳል የሚባል እኮ ሊኖርም አይችልም። ብሰማው እንኳን አይ ምርጫ አለ፣ ኢትዮጵያ ኦሎምፒክ ኮሚቴ ምርጫ አለ በዚህ ቀን ማለት ከኦሎምፒክ በፊት ቢለኝ ይሄ ውሸት ነው፣ ዝም ብሎ የሌለ ነገር ነው ብለህ ነው የምትለው። ምክንያቱም አሰራሩ አይደለማ፣ ይሄ አይደለም። ለምሳሌ ያህል አንድ ነገር ልንገራችሁ እዚህ ጋር የቶኪዮ ኦሎምፒክ ላይ የአገሪቷ በአንድ ወርቅ ወደ ሀገሯ ስትመለስ የዛ ጊዜ እኮ ነበር ይሄ ኮሚቴ መፍረስ አይደለም እንደውም መጠየቅ ብዙ ጥያቄዎች መጠየቅ ነበረበት። Including me፣ እኔም እኮ ለአንድም ቀን ለሁለትም ቀን ለሶስትም ቀን ቢሆን attend አድርጌያለሁ። አንድ ቶኪዮ ኦሎምፒክ ላይ ምናልባት እናንተ ያልተገነዘባችሁት ነገር ለመጀመሪያ ጊዜ መሆን ሳይችል አይቀርም። መንግስት እኮ በጀት በጅቷል። ብዙ ሚሊዮኖች እኮ ለቶኪዮ ኦሎምፒክ መንግስት አውጥቷል። ያ ገንዘብ የት ሄደ? ያ ገንዘብ እንዴት ነው የወጣው ብሎ ጠይቋል ወይ? ኦዲትስ በደንብ ተደርጓል ወይ? አንድ ሁለተኛ ደግሞ ዋናው እንግዲህ ኢትዮጵያ የምንታወቅበት ለአራት ለአምስት ወርቅ የምንሄድ ሰዎች አንድ ወርቅ ይዘን ስንመጣ እንደው ዝም በሉ ዝም በሉ ተብሎ እኔ በአንዳንድ ማዝነው መቼስ በእናንተም በሚዲያዎች እናንተንም ጭምር ልወቅስ እፈልጋለሁ። ለምን ብትል ብዙ ነገር መነጋገር ነበረባችሁ። እንደ ጋዜጠኝነት እንደ ሙያዊ መተንተን ነበረበት፣ መነገር ነበረበት። ይሄ እያንዳንዱ ለምን እንደዚህ እንደዚህ ሆነ ብላችሁ ማለት ነበረባችሁ። ያ ነገር አልተደረገም። Why? ምክንያቱም ምናልባት ከሌ ግድ የለም በዚህ በዚህ እንትን እልሃለሁ በዚህ በዚህ ነው። እንደዚህ ሙያ ነው። ሙያን ደግሞ ቀጥል። አሁን እኔ አቤ I'm sorry እንግዲህ ይሄንን ስናገር አሁን የሚሰማኝ የሚያዳምጠኝ ሰው ምን ፈልጎ ነው ሊል ይችላል። እኔ ምንም በቃ ተናነቀኝ፣ ሙያዬን ሸጥኩት፣ ልክ ያልሆነ ነገር በቃ አመመኝ። ለምን ሲያመኝ ደግሞ ይሄንን no በቃ ትክክል አይደለም አካሄዱ። ለምሳሌ አሁን ምክትል ፕሬዚዳንት ሆነ ከአንተ ተብዬ አትሌቶች እዛ አሁን አትሌቶች ችግር ውስጥ ነው ያሉት። እዛ አሁን በተለይ ማራቶን ላይ ጭቅጭቅ ነው ከኦሎምፒኩ ጋር። ልክ እኔ መመረጤን ሲሰሙ ምክትል ሆነሃል ሲባል ለእኔ ደወሉ። ኧረ እባካችሁ ተው፣ እኔም ገና እየተከራከርኩ ነው። ማንስ እንደመረጠኝ እኔ ታውቃላችሁ እንዴ? ምን ማለት ነው አሉ። በቃ እኔ አይደለሁም።
ስለዚህ እነሱም ተመርጧል የሚለውን ሰምተው መፍትሄ እንድትሰጣቸው አንተን communicate ማድረግ ጀመሩ።
Exactly, ይሄንን ነው የምላችሁ። ብቻ አሁን ዞሮ ዞሮ
ቆይ መመረጥህን እንዴት ሰማህ አንተ? እሺ በሂደቱ ላይ አገር ቤት አልነበርክም፣ አልሰማህም። መመረጥህን እንዴት ሰማህ?
ይኸውልህ መጀመሪያ ስልኬ እምቢ ሲላቸው እንግዲህ ሰው ከስም አልጠቅስም፣ በዋትሳፕ ይደውሉልኛል። ከዛ በኦሎምፒክ አካባቢ አጭ ይዛው ምን ያላሉ እኔ አሁን ያለሁት እዚህ ነኝ ብዬ ስመለስ ትንሽ ነገር አሳቀኝ። ምንድነው አሳቀኝ? አይ ስንፈልግ ስንፈልግህ አሉ። ምንድን ነው የምትፈልግ? እንትን ፓስፖርት ምናምን ስለ ኦሎምፒክ ለመሄድ ምናምን። እኔ ያው አይ እባካችሁን እኔ እኮ አዲዳሶችን እምቢ ብዬ እኔ አዲዳስ አምባሳደር አልሄድም ብዬ በዚህ አልሄድም፣ ለምን እሄዳለሁ? ከዛ መመረጤን ተነገረኝ። ማን አለና በምን አይነት መመዘኛ እንዴትስ ተደርጎ ነው እኔ ተጠይቄያለሁ እንዲ አልኩ። እንደውም በአስቸኳይ announce አድርጋችሁ በአስቸኳይ ከዛ እንድታወጡኝ ብዬ እንግዲህ ከሌ ከሌ አልልህም፣ እዛው በኦሎምፒክ ዙሪያ ያሉ ሰዎች ነገርኩ። አላደረጉትም። እኔ ሌሎቹን ደግሞ መጠየቅ ጀመርኩ። ይሄ ምርጫ እንዴት ነው ሊካሄድ የቻለው? እኔ በእውነት ምን እንደማዝን ታውቃላችሁ? በዚህ በኦሎምፒክ member ኦች የአፍሪካ football ማነው የአፍሪካ ቦክስ ፌዴሬሽን ፕሬዚዳንት እኮ ኢትዮጵያዊ ነው። እነሱ እንኳን ዝም እንዴት አሏቸው ነው አቶ እያሱ፣ አዎ አቶ እያሱ no ማለት ነበረባቸው።
እነ እያሱ።
የኢትዮጵያ football ፌዴሬሽን የት ነበረ? የኢትዮጵያ አትሌቲክስ ፌዴሬሽንስ የት ነበረ? ሁሉም እኔ አሁን ምልክ እንደው ትልልቅ አንዱ ትልቅ አንዱን ትንሽ ማድረጊያ አይደለም። ሁሉም ፌዴሬሽኖች ማወቅ ነበረባቸው። ጠቅላላ ሁሉም እኮ ጠቅላላ ጉባኤ አላቸው። ይሄ ለምሳሌ አሁን የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ሆኗል ተብሎ ሲባል መርጦ የሚልከው እኮ ፌዴሬሽኑ ቢሆን እንኳን የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ አካሂዶ በቃ በምክትልነት እከሌ ይስራ፣ ይሄ አውቶማቲክ ደሩ ትስራ የሚለው ህጉ ከየት መጣ? እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ጠዋት ማታ ህግ revise ያደርጋል ማለት ነው። ይሄንን ደግሞ ህግ እንኳን revise ባያደርገው እኮ ቁጭ ብሎ ከፌዴሬሽኖቹ ጋር መስማማት አለበት። ቁጭ ብሎ ሁሉም ፌዴሬሽኖች ጠርቶ member of federation፣ ምክንያቱም ጠቅላላ ጉባኤ ነው የሁሉም የበላይ አካል።
እሺ ቆይ ኃይሌ፣ አሁን ይኸውልህ ጠዋት እኔ ቅድም በመግቢያችን ላይ ለአድማጮቻችን ስንገልጽ እንደነበረው ለኢትዮጵያ እግር ኳስ ፌዴሬሽን ደወልን። Member ስለሆናችሁ ለኦሎምፒክ ኮሚቴ የምታውቁት ነገር አለ ወይ? Officially ምንም የተነገረን ነገር የምናውቀውም ነገር የለም አሉ። አቶ እያሱ ለቦክስ ፌዴሬሽን ደወልን፣ ስልክ አላነሱ። ለሌሎች ፌዴሬሽኖች ደወልን፣ መጠነኛ text message ከመላኩ ውጪ officially በሰነድም በምንም የደረሰ ነገር የለም። ለባህልና ስፖርት ሚኒስቴር ክቡር አምባሳደር መስፍን ደውያለሁ። ትንሽ ቆይተው ከአንተ በኋላ እንዲገቡና በጉዳዩ ላይ ሀሳብ እንዲሰጡ እናደርጋል። ተስማምተዋል እሳቸው። ኦሎምፒክ ኮሚቴ ዶክተር አሸብር ስልካቸው አልሰራም አለን። ጽህፈት ቤት ኃላፊው አላነሱልንም ስልክ። አሁን ምንድን ነው አንተ ባላወቅከው እና ከሰማኸው መረጃ ተነስተህ ደግሞ አግባብ አይደለም በምትለው አካሄድ ምክትል ፕሬዚዳንት ተደርገህ ተመርጠሃል ስትባል ለባህልና ስፖርት ሚኒስትር የማሳወቅና አግባብ ያልሆነው ነገር እንዲቆም ለማድረግ ጥረት አድርገሃል?
እኔ አንድ ነገር ልንገርህ፣ ለክቡር አምባሳደር መስፍን ደውዬላቸዋለሁ። እንዲህ ተደርግ ያለው ኦሎምፒክ ያውቃሉ፣ እኔ የማውቀው ነገር የለም ብለውኛል እሳቸው። እንግዲህ እኔ ያላመንኩበትን ነገር ጥሰት መኖሩን ካወቁ አሁን የምትጠይቅልኝ የኢትዮጵያ ማን ነው የባህልና ስፖርት ሚኒስትሩ ይሄን መመለስ አለባቸው። ይሄንን ጥሰት እንዴ በቃ የማልፈልገውን አላግባብ ነው የተደረገው። በቃ ይሄንን እኮ እነሱ ናቸው approve የሚያደርጉት። በቃ አግባብ ያልሆነ ምርጫ ተካሂዷል ብለው ማለት አለባቸው አይደለ እንዴ? አንድ ሌላ ደግሞ ግን እኔ አሁን አቤ የእንትን ባህልና ስፖርት ሚኒስትሩ እኮ የህዝብ እኮ ገንዘብ ነው። ከመንግስት ካዝና ወጥቶ እኮ የዛሬ 3 ዓመት ለቶኪዮ ኦሎምፒክ ላይ ቶኪዮ ኦሎምፒክ እኮ የወጣ ወጪ ታውቁታላችሁ እናንተ። ቶኪዮ ኦሎምፒክ ላይ እኮ አራትና አምስት ኦሎምፒክ ከዛ በፊት የተካሄዱ፣ እንግዲህ ከዛ በፊት የሚባሉት እነ ለንደን በለው፣ እነ ሪዮ ዲ ጄኔሮ፣ እነ ቤጂንግ፣ እነ ምናምን የተካሄዱ እነሱ ተደምረው እኮ አይደርሱበትም።
ስንሰራው ነበረ፣ ብዙ ብር ነበር የወጣው።
ለአንድ ኦሎምፒክ የወጣ ወጪ ይሄ ሁሉ ገንዘብ እንዴት ወጣ? 30 አትሌት ይዞ ለመሄድ 100 ምናምን ልኡካን ይዘህ እየሄድክ እንዴት ነው ሊሆን የሚችለው? ይሄ እኮ በጣም ያማል። ይሄ እኮ ልክ አይደለም። ይህንን ሀይል እንለው ይገባል። ዘንድሮም እኮ ተመሳሳይ ነገር ሊሆን ነው። አምና ሳንመልስ አሁን ሚኒስቴር መስሪያ ቤቱ ለምንድን ነው ኦዲት ያላስደረገው? ምክንያቱም በቃ እሱ መብቱ ነው። ለከፈለው ገንዘብ ኦዲት መደረግ አለበት። እንኳን ለከፈለው ገንዘብ ኦሎምፒክ ኮሚቴ ላመጣው ገንዘብ የት የት ላይ አዋልከው መባል አለበት። Auditing በተለይ ጠቅላላ ጉባኤው ይሄንን ቁጭ ብሎ ማፋጠጥ አለበት። ይሄን ባልተደረገበት እኔ አሁን የኔ እኮ እንደውም ተራ እኮ ነው። የኔ ዝም ብሎ ምርጫ ውስጥ ማስገባት ተራ ነገር ነው። Okay አልፈለገም የት አባቱ ይወጣል አይነት ነገር ልባል እችላለሁ። ግን በእንደዚህ እንኳን ይሆናል ብዬ አላስብም። ይሄ ይቺ ነገር ትንሽ ከበድ ትላለች።
እሺ፣ ግን አሁን ለክቡር አምባሳደር መስፍንም ደውለሃል፣ ለኢትዮጵያ ኦሎምፒክ ኮሚቴም በሉ እረፉ ብያለሁ አልከኝ። ለሚመለከታቸው የኦሎምፒክ ኮሚቴ ሰዎች ምን መፍትሄ አገኘህ?
አዎ፣ ለነግዳለን
መብትህን ለማስጠበቅ ያደረግከው ጥረት ምን ውጤት አመጣ?
ምንም ነገር አልሰጡኝም። እኔ ይኸውልህ ያልኳቸው announce አድርጋችኋል በሚዲያ ላይ እና በሚዲያ announce አድርጎ ኃይሌ አልፈልግም ብሏል ብላችሁ አስወጡኝ ብዬ ነግሬያለሁ። ይሄንን ደግሞ እንትን አላለም ያለ ከሌ ከሌ ብዬ አሁን በዚህ እንትን በስልክ አልነግርህም። ለነ ከሌ ለነ ከሌ ነግሬያቸዋለሁ። በኋላ የምንፋጠጥ ከሆነ እንፋጠጣለን። አንድ ሁለተኛ ለሚኒስትሩም ለሚመለከታቸው ለክቡር አምባሳደር መስፍን ነግሬያቸው እንዲህ ተደርጎብኛል ብያቸዋለሁ። እሳቸውም መግለጫ እሰጣለሁ ምናምን ብለው ነበረ። መግለጫ እሰጣለሁ አልሰጡም። ለምን አልሰጡም? አሁን ዛሬ ጠይቅልኝ። ምክንያቱም ይሄ ነገር አግባብነት የለም። እኔ በማልፈልገው መልኩ ተመርጫለሁ። እንዴት ይሄ ባለበት አሁን already በእርግጠኝነት የኢትዮጵያ ኦሎምፒክ ኮሚቴ ደብዳቤውን አያይዞ ወደ ዓለም አቀፍ ኦሎምፒክ አዎ ሳይሄድ አይቀርም።
IOC
እንዴት ነው ነገሩ? ይሄ ነገር ጠልፎ መጣል ነው እንዴ? አሁን አስቸጋሪ ነው። ለማንኛውም እኛ ልጆቻችን ስነ ስርዓት ይዘው እንዲሮጡ እፈልጋለሁ። እኔም ሳጠቃልለው ምን እንደሆነ ታውቃለህ? አሁን ይሄ ምርጫ እንዳልተደረገ ይቆጠራል። በቃ መሆን ያለበት ብዬ እኔ እንትን የምለው ልጆቻችን በስነ ስርዓት አሁን አንድ ወር ምናምን ነው የቀራቸው፣ በስነ እንትን ብለው ሮጠው እንዲመጡ ነው ማድረግ ያለብን። ለባለሙያዎች ስራውን መተው ነው ያለባቸው። ዝም ብለው ጥልቅ እያሉ አለሙያቸው መግባት የለባቸውም። አሰልጣኞቹ ስልጠናቸውን መከት እንትን ማለት ነው ያለበት። አሁንም አትሌቲክስ ፌዴሬሽኑና ቴክኒክ አለ እዛው፣ አሰልጣኙ ነው ማን መሰለፍ እንዳለበት፣ ማን performance ኡ ጥሩ እንደሆነ የሚያውቀው እሱ ስለሆነ ስራውን ለሱ ነው። አሁን ይሄ ባለፈው ጊዜ interview ከክቡር ፕሬዚዳንት እንግዲህ ከዶክተር አሸብር እየሰማሁ ነበር። ስለ long list እና short list ይሉናል። ምን አይነት long list ነው short list? Long list አትሌቲክስ ፌዴሬሽን ይሰጣል። Short list የሚያስተላልፈው ኦሎምፒክ ነው ይላሉ። እኔ ሙያተኛ ነኝ፣ ግን normal ለሚሰማ ሰው የሚመስለው አዎ እውነት ነው፣ ልክ ነው፣ ፕሬዚዳንቱ እንደተነጋገሩት ነው ብሎ ይደመድማል። ልክ አይደለም። ስለ short list እና ስለ long list አንድ አሰልጣኝ እንግዲህ በእግር ኳስ አይተሃል፣ ፕሪሚየር ሊግ whatever whatever፣ አሰልጣኙ ማን እንደሚቀየር፣ ማን bench እንደሚሆን፣ ማን ሙሉ ተሰላፊ እንደሚሆን፣ ማን አቁም እንደጨረሰ የሚወስነው እሱ ነው እንጂ ይሄ እኮ እንትኖቹ member ኦቹ እኮ symbol ናቸው። አስተዳደራዊ ስራውን ሊሰሩት ይችላሉ እንጂ የ technical ነገር ሊታሰብ አይገባውም። እኔ አሁን አንዳንድ ጊዜ እንደዚህ አይነት ነገር ስህተት ውስጥ ባንገባ። እኔ አሁን ባለፈው ጊዜ አንድ interview አይቻለሁ። አንድ interview ሲያስተላልፉ of course ጋዜጠኞችም አሁንም እኔ ደጋግሜ ነው የምወቅሳችሁ፣ እባካችሁን ሙያ ነው ሙያ ለሙያተኛ፣ ከእሳቸው የሕክምና ዶክተር ናቸው። ሌላ እኮ በዛ ቦታ ከእሳቸው ባልተናነሰ በ field ኡ በጣም ብቁ የሆኑ አሰልጣኞች፣ ብቁ የሆኑ እንትኖች አሉ። እንኳን አሰልጣኞቹ አትሌቶቹ ዛሬ የትና የት ደርሰዋል። ስለዚህ እንደው ዝም ብሎ ብቻ እንትን power አለኝ ስልጣን አለኝ።
ቆይ፣ ምን ነው እንዲህ ማድረጋችሁ ብለህ ለዶክተር አሸብር አልደወልክም? ወይም ልታገኝና ልታነጋግር?
እኔ አልደወልኩላቸውም፣ ለዶክተር አሸብር አልደወልኩላቸውም። By the way እንግዲህ ከአሁን መነጋገር ካለብን እንደውም ቢቻል ኖሮ ዛሬ አሁን እንደው ቁጭ ብለህ ስልክ ደውለህ አንዱ እሳቸው እንግዲህ ወደ ውጭ ወጥተው ሊሆን ይችላል።
ስልካቸው ጥሪ አይቀበልም ብሎኝ ነው እንጂ የኔም ፍላጎት እሱ ነበር።
ለማንኛውም ዞሮ ዞሮ ይህ ምርጫ እንዳልተካሄደ እንዲቆጠርልን በሕግ አምላክ ብያለሁ። መወዳደር ካለብን ማንም የማንም ምክትል አይሆንም። እኔ እንደ ጓደኛዬ ፖል ተርጋት፣ አሁን ፖል ተርጋት የኬንያን ኦሎምፒክ ኮሚቴ እየመራ አይደል? በቃ የሚቀጥለው 5-6 ወር በኋላ ምርጫ ይካሄዳል። እዛ ጊዜ ያው እንግዲህ እወዳደራለሁ ልበልህ።
እሱን እኮ ልጠይቅህ ነበር። አሁን ኃይሌ ወደ ስፖርቱ አመራር መመለስ ትፈልጋለህ? እቅዱ አለህ?
ይኸውልህ አቤ አንድ ነገር ልንገርህ አይደል?
ለመሰል አሁን ኬንያም ላይ ያለው፣ ሌሎች የቅርብ የጎረቤት ሀገሮች ላይ ያለውም እንደዚህ ያለው አመራር ቀደም ብለው ትልልቅ አትሌት በነበሩ ሰዎች እየተያዘ ነው።
ትክክል።
አሁን አንተ እንደገና ወደ ስፖርቱ አመራር መጥተህ በኢትዮጵያ ኦሎምፒክ ኮሚቴ ለፕሬዝዳንትነት የመወዳደር ወይም በምክትል ፕሬዝዳንትነት ኃላፊነት የመውሰድ ዝግጁነት አለህ? ያንተ ሀሳብ ምንድን ነው? ውስጥ ምን ይልሃል?
እንዴ ምክትል ብለው ከሰየሙክ ዋና የማትሆንበት ምክንያቱ ምንድን ነው? ተው እንጂ እንዴ ማን ነው አሁን? አንዳንዴ እኮ እጅግ
ስለዚህ ለፕሬዝዳንትነት የመወዳደርን አማራጭ እያሰብክበት ነው?
እዛ ውስጥ አትክተተኝ። አሁን አቤ ግን አንዳንድ ጊዜ እንደነዚህ አይነት ስራዎች መቼስ እኛ እንደው ያነሰ እንሰራለን ብዬ አላስብም። ያነሰ እንሰራለን፣ ግን አሁን እንደ ሙያዬ እኔ አሁን እንደገባሁበት ህግ ወደ ህጉ ይመለስ፣ ወደም ደግሞ ወደ እንትኑ ይመለስ። ይሄ ሩጫ ነው፣ ስፖርት ነው፣ ዓለም አቀፍ ነው። እዚህ እንደ ኢትዮጵያ እንትን ሁኔታ እንደ ኢኮኖሚያችን የምትለው ነገር አይደለም። ለሁላችንም ኢትዮጵያ ከኢትዮጵያ ስለመጡ በአንድ ዙር ውስጥ 10 ሜትር ይቀነስላቸው የሚባል የለም። እንደውም ቢቻል ይጨመርባቸው ነው። ስለዚህ ህግና ስርዓት ይከበር። ህግና ስርዓት ካልተከበረ
ስለዚህ ይሄንን የተካሄደውን ነገር ሙሉ በሙሉ ግን ቢያንስ አትቀበለውም።
በፍጹም ሊሆንም አይችልም። እንኳን እኔ ሚኒስቴር መስሪያ ቤቱም የሚቀበል ከሆነ እንግዲህ further እንሄዳለን። Further እንሄዳለን ማለት ምንድን ነው?
ወደ IOC ትወስዳለህ ጉዳዩን።
ምናልባት አዎ እንዴ እኛ በምናደርገው እንግዲህ ምን እናደርጋለን? እንግዲህ እስቲ of course challenge ኡ ቀላል አይደለም።
እዛ እንትን ውስጥ አተካራ ውስጥ ገብተን ሀገሪቷንም እንትን ውስጥ ከምንገባ፣ ማለት ኢትዮጵያ እንዲህ አደረገች ከሚባል
እዚሁ ብንፈታው ይሻላል።
ወደ ነበረው ቦታ ይመለስና ሕግና ስርዓቱን ጠብቆ ይሂድ። የዛ ጊዜ ግድ የለም ሁላቸውም ሊመረጡ ይችላሉ። ኮሚቴዎቹም እነዚህ አባሎቹም በሙሉ ሊመረጡ ይችላሉ። የሰሩት ስራ ባመጡት ውጤት
Merit based ሆኖ ማለት ነው።
አዎ፣ based ሆኖ በቃ ልክ ሲሰራበት ነው ዓለም አቀፍ በሚሰራበት መንገድ ይሁን። ከዛ ውጭ የሚሆን ከሆነ ግን እኛም ጥያቄ እንጠይቃለን። አሁን point አንስቼልሃለሁ። ኦዲቶች ተደርገዋል ወይ? ኦዲት ለማስደረግ ደግሞ መንግስት የከፈለው ገንዘብ አለ ብያለሁ። የኢትዮጵያ ኦሎምፒክ ኮሚቴ ምናልባት ለመጀመሪያ ጊዜ ነው ከመንግስት ባጀት ጠይቆ ያስወጣው ማለት እችላለሁ በቶኪዮ ኦሎምፒክ ላይ። ከዚህ በፊት በራሱ በሚያመነጨው ገንዘብ ነበር በአብዛኛው ሲሰራ የነበረው። ስለዚህ የት ነው ብሬ ማለት አለበት። ይሄ እኮ የህዝብ የ tax payer ገንዘብ ነው። እኔም እኮ አንዱ tax payer ነኝ አይደል? አሁን ነጋዴ ሆኛለሁ። ድሮ ሯጭ ነበር። ይሄ እኔም ገንዘብ ጭምር ነው። እንግዲህ እኔም አሁን እንግዲህ መብት ጥያቄ ነው። አየህ ኢትዮጵያ ዓለም እኮ የሚቀድመን የሚበልጠን በዚህ ነው። እንዲህ ይጠይቃል።
ግን ትንሽ ግራ የማያጋባል በጣም ለእኔ ገርሞኛል። ምክንያቱም የመምረጥ መብት ያላቸው የኢትዮጵያ ኦሎምፒክ ኮሚቴ አባል የሆኑት member የሆኑት ካልተጠሩ የምትመረጡት ካላወቃችሁ ምንድን ነው እየሆነ ያለው? ግራ ይገባል የእውነት ለመናገር።
አይ ነገርኩህ። አሁን እኮ
እንደገና ደግሞ ቢያንስ በሚኒስቴር መስሪያ ቤት ደረጃ ተቋቁሞ የባህልና ስፖርት ሚኒስቴር የሚባለው ተቋምም እኔም አልሰማሁም አሉኝ ስትለኝ ደንግጫለሁ የእውነት ለመናገር። እስቲ እሳቸውን እናናግርና ይህንን ጉዳይ በተመለከተ ውይይት ስናደርግ ሀሳብህን ከፈለግን ደግመን ልናስቸግር እንችላለን። አሁን ማስተላለፍ የምትፈልገው መልእክት ካለ እሱን እናስተናግድና ይብቃን። ኃይልዬ።
አሁን በቃ ያው ይቀጥላል። አሁን ይሄ ኮሚቴ ይሄ ኦሎምፒክ እስኪካሄድ ይቀጥል። ይሄ ምርጫ እንዳልተደረገ ይቆጠር። ይሄ እንትን መታወቅ አለበት። ከዚህ ውጭ እንሰራለን ካለ ብዙ further እንሄዳለን። ብዙ እንትኖች ሊካሄዱ ይችላሉ። ምናልባት end of the day አሳ ጎርጓሪ እንዳንሆን ነው የምፈራው።
እሺ፣ በጣም እናመሰግናለን።
እኔም አመሰግናለሁ።
እንደሰማሽው ነው።
Wow፣ በጣም በጣም ኃይሌ ገብረስላሴ በምን አይነት ስሜት ውስጥ እንዳለ በደንብ ግልጽ አድርጎ ነው ያስቀመጠው።
ይሄ አስገራሚ
እሱ በማያውቀው ባልነበረበት ሁኔታ ምርጫው ተከናውኖ ከዛ እንደገናም ደግሞ ተመርጠሃል መባሉ
ተመርጠሃል መባሉ እንደገና ቅሬታውን ለኦሎምፒክ ኮሚቴ አቅርቧል።
ግን ለምንድን ነው የአንድ ሰው መብትስ እዚህ ያክል ድረስ የሚረገጠው?
የተመለሰለት መልስ የሚነካ
ለምንድን ነው የሚነካው?
አሁን መጀመሪያ ላይ ያለውን ነገር ምን ያህል ልብ ብለነዋል የሚለውን አላውቅም እንጂ መናጆ ነው የሆነው እኮ አለ።
ይሄ አዎ በቃ አዎ በደንብ
አንደኛው ከብት እንዲሸጥ ሌላው በመናጆ አብሮት በሰላም ከብቱ እንዲሄድ ለማድረግ ገበያ የማድረስ ስራ እንደሚሰሩ
አዎ የእሱም ብቻም ሳይሆን የነ ቀነኒሳ በቀለ፣ እነ ጉዳፍ ጸጋዬ እነሱም በአትሌት ተወካይነት አዎ።
እነሱ በአትሌት ተወካይነት ገብተዋል።
እና እንደዚህ እንደዚህ አይነት አትሌቶች ካሉ አዎ እና ግን በጣም በጣም ነው እኔ የበለጠ ጥያቄ እየተፈጠረብኝ የሄደው።
ደራርቱ ገብታለች፣ ብርሃኔ ገብታለች። እስቲ ቆይ ግድ የለሽም መልእክቶችን እናድምጥና
አሁን ከሀይሌም ደግሞ ነገሮችን ስንሰማ እሱ ያለበትንም ስሜት እንደገና ስንረዳ የበለጠ ጥያቄ እየፈጠረብን የሚሄድ ነገር ነው። በዚህ ደረጃ ሀይሌ በማይፈልገው ሁኔታ ውስጥ እንዲቆይ ማድረግ አይቻልምም አይገባምም። ማንም ሰው ቢሆን የሆነ ነገር ውስጥ መገኘት ካልፈለገ አልፈለገም ነው እና ከፈለገም ይገባል።
ከፈለገም ደግሞ ተገቢውን ዝግጅት እንዲያደርግ ሊነገረው ይገባል እኮ።
አዎ
ገብተሃል እንዴት ይባላል ነው።
እንዴ! አይ በጣም እኔ
እና አሁን መሰረታዊ የሚባሉት ነገሮች አንደኛው ምርጫው ለምን ከኦሎምፒኩ ወዲህ መጣ? አሁን ቅድም ኃይሌ ያነሳውን ሰምተሽ ከሆነ ይሄኛውም አሁን እኔ ፓሪስ ኦሊምፒካችንንም ሁሉ ፈራሁት እኮ።
እሱ አዎ በደንብ
እየተሰራ ያለውን ስራ ጥርጣሬ ውስጥ እንድንከተው ነው የሚያስገድድ ነው።
እንድንከት የሚያደርግ ነው። እዛ ላይ የምናመጣው
ምክንያቱም እዚህ ጋር የሚበላሽብን ነገር ካለ ከብልሽቱ በኋላ ምርጫ ቢደረግ ልንቸገር እንችላለን የሚል ይመስለኛል አለ እኮ እሱ።
እንደሚበላሽ እርግጠኛ የመሆን ስሜትም ያለው ይመስላል እኮ አይደለ? ከዛ ከተበላሸ በኋላ ይህንን እድል የማግኘት አጋጣሚ ስለማይኖር ይህንን ሁኔታ ለመጠቀም የተደረገ ጥረት እንደሆነ መረዳት ይገባል የሚል አስተያየት አለው። ግን እንዳልከው ደግሞ ወደ ባህልና ስፖርት ሚኒስትርም እንደዚሁም ደግሞ ሌሎች የፌዴሬሽን ሰዎችም ጋራ እንደውላለን። ስለዚህ ተጨማሪ የማጣራት ስራዎችና ተጨማሪ ጥያቄዎች ደግሞ የሚፈጥሩ ሁኔታዎች እንደሚኖሩ
አሁን ክቡር አምባሳደር መስፍንን ከባህልና ስፖርት ሚኒስትር አሁኑኑ ማግኘት አለብን፣ በዚህ ጉዳይ ላይ ሀሳብ እንዲሰጡን ማለት ነው።
እንደውላለን። የተወሰነ መልእክት እየሰማን ለሳቸው እስከምንደውል ድረስ መልእክት እንሰማለን። አድማጮቻችን አብራችሁን ሁኑ። እናንተም አስተያየቶቻችሁን ላኩልን። የሰማችሁት ነገር የፈጠረባችሁንም ስሜት ብትገልጹልን በጣም ደስ ይለናል። አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.